ዛሬ ምንጠራ ነው? ያዟት ያዟት። ምንጠራ ነው ዛሬ? አምጡት አምጡት ወደዚህ። ዛሬ ምንጠራ ነው ከእናንተ? መመንጠር ታውቃላችሁ? እ?
አይሆንም፣ አይሆንም፣
አይሆንም። ምኑ ነው የማይሆነው?
ኦፍ ተወኝ በቃ።
እ?
ወይኔ በእናትህ ተወኝ።
እ?
ኦፍ።
ተነስ ተነስ፣ ቁም። ማዘን ብቻ ነው የምታደርገው። ለምጠይቅህ ምላሽ ትሰጣለህ።
ተያዝኩኝ ዛሬ በቃ።
እ?
አለቀ።
እ?
ወይኔ አለቀ፣ ወይኔ አለቀ፣ ተለቀቀች።
አለቀልህ?
ተለቀቀች። ወይኔ አለቀ፣ አለቀልኝ እኮ አለቀልኝ፣ ተለቀቀች እኮ።
እ? እ? አለቀልህ። እግዚአብሔር ይገስጽህ።
ወይኔ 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 ወይኔ፣ እሷ እኮ ተፈታች ማለት
እ? እ? ምንድን ነው የምታደርጋት ይችን እህት? እ?
ነበረ ራሷን ላስጠፋ
ራሷን እንድታጠፋ ለምን ለምን?
በቃ እሷ እኮ ከተነሳች ሚሽነሪ ምናምን ትላለች እቺ።
ሚሽነሪ?
አዎ ሚሽነሪ ከሆነች ወይኔ ወጣቱ አይቀራትም፣ ህፃናት አይቀራትም።
ያበሳጫል እሱ።
በቃ
ስለዚህ እሷን ማጥፋት ነው የምትፈልገው። እሷ ራሷ እንድታጠፋ ምን አልካት? ምን መከርካት?
ወይኔ ጌታ ትላለች።
ምን መከርካት?
በቃ ትላለች። አንተ አስመሳይ።
ንገረኝ። ምጠይቅህ መልስ። ምን አልካት?
ደግሞ እኮ ራእይ ታይ ነበረ።
እሺ።
ታይ ነበረ።
ከዛስ?
ከዛ ድምፁንም ትሰማ ነበረ እኮ ድምፁን ድምፁን ራሱ ትሰማ ነበረ እኮ።
እ? እ? ከዛ በኋላ አሁን አትሰማም።
ከዛ back አደረገች። ከዛ ማስመሰል ክርስትና አልፈልግም አለች።
Back አደረገች። እ?
እያስመሰልኩ በክርስትና ህይወት መኖር አልፈልግም አለች አዎ።
ብላ back አደረገች። ማን ነው እንደዛ የመከራት?
እኔ።
አንተ። ምን ያደርግልሻል ውጭ አልካት?
አዎ፣ ምን ያደርግልሻል? አሳዘንሽው እኮ ዳግመኛ።
ቅድም ስላችሁ የነበረው እ?
ደግሞ የእንደገና አምላክ ትላለች። የእንደገና አምላክ ትላለች።
አንተ ትበሳጫለህ ያኔ?
አዎ፣ ለምን የእንደገና አምላክ ምን ማለት ነው? አይ፣ አይሆንም፣ አይሆንም። በእናታችሁ ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
እሺ ስማ፣ መግደል ነው ፍላጎትህ? እ?
አዎ።
ማን ትባላለህ? ስምህ? እ?
አልነግርህም።
እ?
አይሆንም።
ወደህ ነው የምትናገረው? እሳት እሳት ላይ ላይ እሳት። ማን አንተ? ማን አንተ? ማን ነህ?
ድግምት።
ድግምት፣ የዘር ማንዘር። እ?
የዘር ማንዘር።
ከዘር የመጣ ከአያት ከቅድመ አያቷ ድግምት።
እኔ እኮ የተከበርኩ ነበርኩ።
እ?
የተከበርኩ ነበርኩ። ያመልኩኝ ነበረ።
ያመልኩ ነበር።
ነበረ አያቷና ቅድመ አያቷ
ያመልኩ ነበር። ማን እየተባልክ ነበር የምትመለከው?
ጨሌ።
ጨሌ።
ቦረንቲቾ።
ቦረንቲቻ
ነበርኩኝ።
ነበርክ።
አሁን ያው አሁን እኮ እሷ ከተለቀቀች ቤተሰቦቿ
እ? እሺ።
ሁሉ
አሁን ስንት ናችሁ? ስንት ነህ? ከእሷ ውስጥ ስንት ነህ?
4000።
4000።
አዎ።
4000። ና እሺ፣ ቀጥለህ ትሄዳለህ። ለክርስቶስ ትለቃለህ። አሁን ውጣ! ከዘር የመጣ ውጣ! ውጣ! ቀጥል። ሂዱ በኢየሱስ ስም።
በእናትህ ያልቅልናል።
ሂዱ በኢየሱስ ስም። ውጡ በኢየሱስ ስም። በኢየሱስ ስም ሂድ፣ ውጣ! የመጨረሻ ሂድ፣ ሂድ፣ ቀጥል በኢየሱስ ስም። በጌታ በኢየሱስ ስም ነፃነቷ የጸና ይሁን። በኢየሱስ ስም ተመልሰው አይግቡ። አይዞሽ፣ በኢየሱስ ስም ትንሽ
ወይኔ ነፃ ወጣሁ።
ወጥታ ልትሮጥ የነበረችው።
ስሜ ኢልዳና ደረስ ይባላል። የመጣሁት ከሰሚት ሳፋሪ አካባቢ። አመጣጤ እዚህ church እመጣ ነበር ከዚህ በፊትም።
Youth program እከታተል ነበረ። ከዛም እንደውም በጣም ተዘጋጁ እየተባልን ነበረ እና የፓስተርን መጽሐፍ ማንበቡ እየተባልን ነበር። ከዛ የፓስተርን መጽሐፍ ሳነብ ነው በቃ ወስኜ አይ መሄድ አለብኝ ብዬ መጣሁት። አዎ፣ ነፃ እወጣለሁ ብዬ አስቤ ነበር። ምክንያቱም መጽሐፉ ላይ እያንዳንዱ ነገር በደንብ ተዘርዝሯል። ምክንያቱም even ራሱ ነፃ የሚያወጣት የሚያስፈልጋቸው ሰዎች ያለባቸውን characteristics ዘርዝሮ፣ እኔ እንደውም ወደ 24 የሚሆኑ ነገሮች አሉና እነሱን right X እያረኩኝ ራሴን ፈትሼ ከዛ አብዛኛው ስለተገኘብኝ ራሴን በቃ አይ መውጣት አለብኝ፣ መወሰን አለብኝ እና ደግሞ ክፍት አድርጌዋለሁ። ራሴን ክፍት አረኩት። ከዛ መጣው ነፃ ወጣሁ። ፓስተር ከመምጣቱ በፊት በቃ ሌላ ሰዎች ሲመጡ በቃ ልወጣ ነበረ። እግሬ በጣም እየተብረከረከ ነበረ። Even ራሱ ፓስተር ማየት አልቻልኩም። ልክ ፓስተር ሲመጣ የሆነ ወደ ሌላ ቦታ እንደሮጥኩ ነው የማውቀው። ከዛ በኋላም እንደተፈጠረ እንዳለ ያልኩትን አስታውሰዋለሁ፣ ግን ከዛ በኋላ ወዴት እንደሄድኩም አላውቅም። ምንም ጭልም ብሎብኝ ነበር። እዛ በቃ ሮጥኩኝ። ከዛ ያለው ሁኔታ የምናገረውን ነገር አስታውስ ነበረ። ከዛም ደግሞ በጣም ይጨንቀኝ ነበረ። እዚህ ሆዴ አካባቢ በጣም ይጨንቀኝ ነበረ። እሱም ከመምጣቱ በፊት በቃ ውጪ ውጪ ውጪ፣ በቃ መዋረድሽ ነው መዋረድሽ ነው፣ በዚህ ሁሉ ህዝብ፣ በዚህ ሁሉ ህዝብ፣ በቃ እንደዚህ ተደጋጋሚ። እኔ ደግሞ አይ ነፃ እወጣለሁ ነፃ እወጣለሁ እያልኩኝ ነበር የመጣሁት። እዛ እግዚአብሔርም መልካም አምላክ ነው እና ነፃ አውጥቶኛል። አንደኛ ራሴን በቃ ለማጥፋት እሞክር ነበር። ማለት እሞክራለሁ ሳይሆን አስባለሁ። ከዛ የሆነ ቢላም ካየው ራስሽን ቁረጪ ነው፣ ገመድም ካየው ራስሽን እነቂ ነው የሚለኝ። ይሄንን ማንም አያውቅም ከራሴ ውጪ። ከዛ በቃ እንደዛ የሚል ስሜት አለ። መጽሐፉ ላይ ደግሞ አሉ በጣም የራሴን characteristics የሚያንጸባርቁ። በጣም እቆጣለሁ። ቤት ውስጥ እህቶቼን በጣም ነው የምመታቸው፣ የምደበድባቸው እና በቃ በዚህ አጋጣሚ እነሱን ይቅርታ መጠየቅ እፈልጋለሁ። ምክንያቱም በጣም በድያቸዋለሁ። አሁን ሳስበው በቃ ያለም ጥፋታቸው even ራሱ እናቴን በጣም አሳዝኛታለሁ። ምክንያቱም የምትለውን አልሰማም። አንደኛ ጠላት ቤተሰቦቻችን እንድናከብር አይፈልግም። አሁን የተረዳሁት ነገር እና even እናቴ የምትለኝን አልሰማም። በትምህርቴ ይሄን ያህል እንትን የሚባል ነገር የለኝም። ማለት ጥሩ stage ላይ ነኝ። ግን ይሄን summer ድሮ የቀጣዩ class ኡን አጠና ነበር። አሁን ግን ምንም በቃ ማጥናት አልፈለግኩም። በቃ ምንም interest የለኝም። ደብተር በግድ ነው በቃ mom ገፋፍታኝ በግድ ነው የማጠናው። ግን በቃ በጣም ከልቤ እንዳልሆነ ይታወቀኛል። ምክንያቱም ድሮ ሳጠናበት የነበረው style እና አሁን ሳጠናበት የነበረው style እና ከዚህ በፊትም ዩዝ የመሰከሩትን አይቼ ነበረ። ትምህርታቸው ላይ በጣም እንትን እንዳወረዳቸው ምናምን ስለሰማው ከዛ በቃ ራሴን decide አረኩኝ። ከዛ በቃ checklist ኤንም right right አረኩኝ። ከዛ በቃ ከዛ በፊት የነበረው በቃ ጭንቅላቴን በጣም ይይዘኛል። ምንም ሰላም በቃ ሰላም የለኝም። የሆነ እጨነቃለሁ። ፓስተር እኔ ጋር እስኪደርስ ድረስ በቃ እንቀጠቅጣለሁ። ወይኔ ያለቀልኝ ምናምን አይነት ነገር ነበረ። አሁን ከዛ በኋላ ግን በጣም ደስታዬ በጣም በቃ ወደር የለውም። የእውነተኛ ደስታ ውስጥ ሲኖር ይታወቃል። እውነተኛ ደስታ ሲኖር፣ እውነተኛ ሰላም ወደ ውስጥ ሲኖር፣ ማለት ክርስቶስ ለእኛ የመጣው እውነተኛ ሰላም፣ ክርስቶስ እውነተኛ ሰላም ነው። ክርስቶስ እውነተኛ ደስታ ነው። So ያንን ደስታ ነው የተካፈልኩት ያገኘሁት። ማስተላልፈው መልእክት፣ አዎ እኔ አሁን ክርስቲያን አጋንንት ይዘዋል ብዬ አላስብም ነበር። የፓስተር መጽሐፍ ካነበብኩ በኋላ ነው ክርስቲያን አጋንንት እንደሚይዘው ያወቅኩት። እና even ብዙ ክርስቲያኖች በእንደዚህ አይነት ህይወት አሉ። በጣም ብዙ የሚጨነቁ፣ በጣም ብዙ ራሳቸውን ለማጥፋት እንትን የሚሉ፣ ነገር ግን ምንም በቃ የክርስትና ህይወት daily የሚያድግ ህይወት ነው። Even ራሱ ክርስትና ህይወታችን ላይ daily ካላደግን የራሱ አንድ ችግር አለው ብዬ ነው የማስበው። ምክንያቱም ጠላት ነው እንዳናድግ ግድግዳ ሆኖ breakthrough ያስፈልገናል። ለዛ ለሁሉም በቃ ነፃ መውጣት የሚያስፈልጋችሁ decide አድርጋችሁ ራሳችሁን ክፍት አድርጋችሁ ኑ። Even ነፃ መውጣት ልወጣም ላልወጣም እችላለሁ ምናምን ተጠራጥራችሁ ሳይሆን በእምነት ኑ። እንዲሁም ደግሞ የፓስተርን መጽሐፍ ገዝታችሁ እንድታነቡ ጋብዛለሁ።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሣ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን፣ አሜን።